ሰላም ጤና ይስጥልን። ከቻናል ዋን የሰዓቱን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወይንሸት ዘውዴ ነኝ። የኢትዮጵያ ህዳሴ ግድብ ግንባታ ቢጠናቀቅም አሁን በግድቡ ዙሪያ ለመነጋገር በሯ ክፍት እንደሆነ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናግረዋል። የግብርና ሚኒስትር አዲሱ አረጋ በበኩላቸው ግድቡን በአንድነት ታሪክ መስራት እንደሚቻል የተረጋገጠበት ትውልድ ተሻጋሪ የልማት ትሩፋት ነው ብለውታል። የቢቢሲንና የኢዜአን ዘገባ ጸጋነሽ ተሰማ እንደሚከተለው ታቀርበዋለች።
የኢትዮጵያ መንግስት ታላቁን የህዳሴ ግድብ ግንባታን አጠናቆ በይፋ ለማስመረቅ እየተዘጋጀ መሆኑ ተሰምቷል። በተለይ አብዛኛውን የናይል ውሃ በብቸኝነት ስትጠቀም የነበረችው ግብጽ በግድቡ ግንባታና ውሃ ሙሌት ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ ገብታ መቆየቷ ይታወቃል። ባለፉት ዓመታትም ሱዳንን ጨምሮ ኢትዮጵያና ግብጽ ድርድር ሲያደርጉ የቆዩ ቢሆንም ከስምምነት ላይ ሳይደርሱ ግድቡ አምስት ጊዜ በውሃ ተሞልቶ ግንባታው ተጠናቆ ለምረቃ እየተዘጋጀ ነው። ግብጽ በግድቡ ዙሪያ ኢትዮጵያ አሳሪ ስምምነት እንድትፈርም በተደጋጋሚ ብትጠይቅም ኢትዮጵያ ግን ሳትቀበለው ቀርታ ያደረጉት ድርድሮች ያለ ውጤት ቀርተዋል። ኢትዮጵያ የግድቡን ግንባታ ብታጠናቅቅም አሁንም ለንግግርና ድርድር በሯ ክፍት መሆኑን የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ ለቢቢሲ ገልጸዋል። በአሁኑ ወቅት 54% ብቻ የሚሆነው የኢትዮጵያ ሕዝብ የኤሌክትሪክ ኃይል ተጠቃሚ እንደሆነና 46% ያህሉ አሁንም የኤሌክትሪክ አቅርቦት እንዳላገኘ፣ በሚቀጥሉት 5 ዓመታት ይህ ቁጥር ይቀንሳል ያሉት ሚኒስትሩ አክለውም የኢትዮጵያ መንግስት እቅድ ከ5 ዓመታት በኋላ በአውሮፓውያኑ 2030 ቢያንስ 90% የአገሪቱ ሕዝብ የኤሌክትሪክ ተጠቃሚ እንዲሆን ማድረግ መሆኑንም ተናግረዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት በአፍሪካ ግዙፍ መሆኑ እየተነገረለት ያለው የኢትዮጵያ ታላቁ ህዳሴ ግድብ ግንባታው በ5 ዓመት ይጠናቀቃል ቢባልም 14 ዓመታትን ፈጅቷል። ከ5 ቢሊዮን ዶላር በላይ በሆነ ወጪ የተገነባው ይህ ግድብ ከቅርብ ጊዜ ወዲህ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተገነባው አብዛኛው በአሜሪካ ገንዘብ ነው ሲሉ መናገራቸው ይታወሳል። በተደጋጋሚ ኢትዮጵያ የህዳሴ ግድብን ለመገንባት ከአሜሪካ ድጋፍ ማግኘቷን የተናገሩት ፕሬዝዳንት ትራምፕ ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ቢሉም አገራቸው መቼና በምን መልኩ ገንዘቡን እንደሰጠች ያሉት ነገር ግን የለም። የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ ይህ የህዳሴ ግድብ በኢትዮጵያ ሕዝብና መንግስት ገንዘብ ነው የተገነባው በማለት አገሪቱ ከየትኛውም ወገን የገንዘብ ድጋፍ ሳታገኝ እና በራሷ አቅም መገንባቷን በተመለከተ ሲነገር የቆየውን አረጋግጠዋል። ከተለያዩ የዓለም አካባቢዎች ግድቡን ለመገንባት ስለተገኘ ገንዘብ የሚሰጡ አስተያየቶችን በተመለከተ ይህ ውሸት ነው በማለት በኢትዮጵያውያን ንጹህ ገንዘብ የተገነባና በኢትዮጵያ ሕዝብ ገንዘብ ለምረቃ ይበቃል ብለዋል። ለግድቡ ግንባታ የኢትዮጵያ ሕዝብ ሀብቱን ያፈሰሰበት መሆኑን አጽንኦት ሰጥተው የተናገሩት ሚኒስትሩ ለግድቡ ድጋፍ አድርገናል የሚለው አስተያየትን ትክክል ያልሆነ በማለት ውድቅ አድርገዋል። እስካሁን ድረስ የህዳሴውን ግድብ በሚመለከት የተደረጉ ድርድሮች ላይ ሁሉ ኢትዮጵያ ተሳትፋለች ያሉት ሚኒስትሩ ወደፊትም በዚሁ እንቀጥላለን፣ አሁንም ለመደራደር ፈቃደኛ የሚሆን አካል ካለ እኛ ዝግጁ ነን ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን አቅም ተገንብቶ የተጠናቀቀና በቅርቡም በይፋ እንደሚመረቅ ይጠበቃል። በተያያዘ ዜና ከኢዜአ ጋር ቆይታ ያደረጉት የግብርና ሚኒስትር አዲሱ አረጋ ግድቡን በተመለከተ በሰጡት ማብራሪያ ግድቡ የኢትዮጵያ የአንድነት አርማ ነው ብለዋል። ኢትዮጵያውያን ካላቸው ላይ ቀንሰው በመስጠት ለሀገር ብልጽግና መረጋገጥ ያላቸውን ጽኑ አቋም ያሳዩበት እንደሆነም ተናግረዋል። ኢትዮጵያውያን በጋራ ከቆሙ ማንኛውንም ፈተና በማለፍ የጀመሩትን ስራ ማጠናቀቅ እንደሚችሉ ያረጋገጡበት ግድብም ነው ብለዋል። ይህም የኤሌክትሪክ ኃይል ተደራሽነትን በማሳደግ ለሀገር ኢኮኖሚ እድገት፣ ለኢንዱስትሪ መስፋፋትና ግብርናን ለማሸጋገር ቁልፍ ሚና ይጫወታል ነው ያሉት። በተጨማሪ ግድቡ ኢትዮጵያ የጀመረችውን የብልጽግና ጉዞ ያፋጥናል ሲሉ ሚኒስትሩ ገልጸዋል። ግድቡ በአሳ ልማት ዘርፍ ከፍተኛ ጠቀሜታ እንደሚሰጥ ጠቁመው አሁን ላይም ወጣቶች በህብረት ስራ ማህበራት በመደራጀት የአሳ ምርት ወደ ገበያ እያቀረቡ መሆኑንም ጠቅሰዋል። የአሳ ልማቱ ከወጣቶች የስራ ዕድል ፈጠራ ባሻገር ኢንዱስትሪ ደረጃ አሳን በማቀነባበር ለገበያ ማቅረብ የሚያስችል አቅም እንዳለውም ገልጸዋል።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት ከባህር ትራንስፖርት በተጨማሪ ወደ ባቡር ዘርፍ ሊሰማራ እንደሆነ ተነገረም። እቅዱ የሀገሪቱን የትራንስፖርት አቅም ለማሳደግ፣ ወጪን ለመቀነስና የአቅርቦት ሰንሰለቱን ለማጠናከር ያለመ ነው ተብሏል። ማህሌት ደምላሽ ተጨማሪ አላት።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ድርጅት ከባህርና ትራንስፖርት በተጨማሪ ወደ ባቡር ዘርፍ በመግባት አዲስ ምዕራፍ ሊጀምር ነው። ይህ እቅድ የሀገሪቱን የትራንስፖርት አቅም ለማሳደግ፣ ወጪን ለመቀነስና የአቅርቦት ሰንሰለቱን ለማጠናከር ያለመ ነው። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ዋና ስራ አስፈጻሚ የሆኑት በሪሶ አመሎ ለካፒታል እንደገለጹት፣ በሎጂስቲክስ ዘርፍ ያለውን ትልቅ አቅም በመጠቀም የራሱን ባቡር ለመግዛትና የባቡር መሰረተ ልማቶችን ለመጠቀም ማቀዱን ተናግረዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት አሁን አቅሙን ለማጠናከር በሌሎች ትልልቅ ኢንቨስትመንቶችን እያደረገ ሲሆን፣ በቅርቡ 100 አዳዲስ ሲኖትራክ የጭነት መኪናዎችን ለመግዛት 750 ሚሊዮን ብር ኢንቨስት አድርጓል። ይህም የጭነት መኪኖቹን ቁጥር ወደ 1000 ለማሳደግ ካለው እቅድ ውስጥ አንዱ ነው። በተጨማሪም የድርጅቱ የዳይሬክተሮች ቦርድ ካፒታሉን ወደ 200 ቢሊዮን ብር ለማሳደግ መታቀዱንና በተጠናቀቀው በጀት ዓመት ድርጅቱ 109 ቢሊዮን ብር ገቢ ማግኘቱን ገልጸዋል።
በካይ ጋዝ ልቀት መቀነሻ ቴክኖሎጂ በተሽከርካሪዎች ላይ መገጠሙ ምቹና ጤናማ አካባቢ ለመፍጠር እንደሚያስችል የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ከተሽከርካሪ የሚወጣ በካይ ጋዝ ልቀት ቁጥጥር መመሪያ ከ2018 ዓ.ም መስከረም ጀምሮ ተግባራዊ ለማድረግ እንደሚሰራም ተነግሯል። አናውል ተስፋ ተጨማሪ አለው።
ከተሽከርካሪ የሚወጣ በካይ ጋዝ ልቀት ቁጥጥር መመሪያ ከ2018 ዓ.ም መስከረም ጀምሮ ተግባራዊ ለማድረግ እየተሰራ ነው። የአየር ብክለትን ለመቀነስ እና የነዳጅ አጠቃቀምን ከማሻሻል ባሻገር በተሽከርካሪዎች የቴክኒክ ጉድለት ሳቢያ የሚደርሰውን የትራፊክ አደጋ ለመቀነስ ያግዛል። መመሪያው ተሽከርካሪዎች የጋዝ ልቀታቸውን የሚቀንስ ቴክኖሎጂ በመግጠም የአየር ብክለት እንዲቀንስ የማድረግ ዓላማ ይዟል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርኦ ሀሰን እንደገለጹት፣ ኢትዮጵያ ከተሽከርካሪ የሚወጣውን የካርቦን ልቀት ለመቀነስ ውጤታማ ተግባራትን እያከናወነች ትገኛለች። ከእነዚህም መካከል የነዳጅ ተሽከርካሪዎች እንዳይገቡ በማገድ በምትካቸው የአየር ብክለትን የማያስከትሉ የኤሌክትሪክ ተሽከርካሪዎች ጥቅም ላይ እንዲውሉ የተሰራው ስራ ለአብነት እናስታውሳለን። መመሪያው የበካይ ጋዝ ልቀት መጠን ደረጃን ያላሟላ ተሽከርካሪዎች ልቀቱን ለመቀነስ የሚያስችሉ ቴክኖሎጂዎችን የመጠቀም ግዴታን የሚያስቀምጥ መሆኑን ተናግረዋል። የአየር ንብረት ለውጥን ለመከላከል ታልሞ የተዘጋጀው መመሪያው ከ2018 ዓ.ም መስከረም ጀምሮ በመላ አገሪቱ በሚገኙ ተሽከርካሪዎች ላይ ተግባራዊ ለማድረግ መታቀዱን ተናግረዋል። ተሽከርካሪዎች የተቀመጠውን ደረጃ ካላሟሉ የበካይ ጋዝ ልቀት መቀነሻ ቴክኖሎጂዎችን መግጠም እንደሚጠበቅባቸው አስታውቀዋል። የጭስ ልቀትንና የነዳጅ አጠቃቀምን የሚያስከትሉ ቴክኖሎጂዎች በበቂ ሁኔታ እየተዘጋጁ መሆኑ ተናግረዋል።
መረጃ የማይሰጡ ኃላፊዎችን ከደሞዛቸው የሚቀጣ የመረጃ ነጻነት ማሻሻያ አዋጅ ተዘጋጅቷል። ከመንግስት ጋር የሚሰሩ የግል ተቋማትም መረጃ እንዲሰጡ ይገደዳሉ ተብሏል። መረጃ የማይሰጡ የመንግስት ኃላፊዎች የደሞዛቸውን አንድ ሶስተኛ እንዲቀጡ የሚያደርግ የመረጃ ነጻነት ማሻሻያ አዋጅ እየተዘጋጀ መሆኑ ታውቋል። የመገናኛ ብዙኃንና የመረጃ ነጻነት አዋጅ ቁጥር 590/2000 እየተሻሻለ ያለው የመረጃ ነጻነት ረቂቅ አዋጅ ተብሎ እየተዘጋጀ መሆኑ ተገልጿል። ከኢትዮጵያ ፕሬስ ድርጅት ያገኘነው ዘገባ እንደሚያመላክተው በማሻሻያው መሰረት መረጃ ሲጠየቁ አልሰጥም የሚሉ ኃላፊዎች እንደ በፊቱ በተቋም ደረጃ ሳይሆን በግለሰብ ደረጃ በሕግ ተጠያቂ እንዲደረጉ የሚያስገድድ አንቀጽ በማሻሻያ ረቂቁ መካተቱ ታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ከክልል ወደ ክልል የአየር ትራንስፖርት አገልግሎት ሊሰጥ የሚችል አሰራር ተግባራዊ ሊያደርግ መሆኑ ተነገረም። የሮዳይ ንጉሴ ተጨማሪ አላት።
የኢትዮጵያ ሲቪል አቪዬሽን ባለስልጣን ከክልል ወደ ክልል የአየር ትራንስፖርት ተግባራዊ ሊደረግ መሆኑን አስታወቀ። በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንደሻው ይገዙ የሲቪል አቪዬሽን ባለስልጣን ከግል የበረራ ድርጅቶች ጋር በነበረው ውይይት ላይ እንደገለጹት፣ በ2018 ዓ.ም ከተሞችና ክልሎች በአየር ትራንስፖርት እንዲተሳሰሩ በማድረግ ተደራሽነት እንዲያድግ ታቅዶ እየተሰራ መሆኑን ተናግረዋል። አገልግሎቱም መደበኛ በሆኑና መደበኛ ባልሆኑ በረራዎች ተግባራዊ የሚሆን ይሆናል ብለዋል። በተጨማሪም ለስራ ዕድል ፈጠራ፣ ለውጭ ምንዛሬ ግኝት፣ ለቱሪዝም፣ ለንግድና ኢንቨስትመንት መስፋፋት የሚያስችል ሁኔታ የሚፈጥር መሆኑን አቶ እንደሻው ገልጸዋል። ከሚዛን ቴፒ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ ሀረር፣ ባሌ ሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡንም አያይዘው ገልጸዋል። ባለስልጣኑ ቀደም ሲል በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የአገሪቱ ክልሎች ኤርፖርቶች ማስተናገድ እንደሚጀመርም አሳውቋል።
ጌጅ ዩኒቨርሲቲ ኮሌጅ በተለያዩ የትምህርት መስኮች ያሰለጠናቸው 2465 ተማሪዎችን አስመርቋል። በስነ ስርዓቱ ላይ አማሩ ገብሩ ተሳትፎ ነበረ። የሚከተለውን ዘገባ አጠናቅሯል።
ጌጅ ዩኒቨርሲቲ ኮሌጅ በተለያዩ የትምህርት መስኮች 2465 ተማሪዎቹን አስመረቀ።
ዩኒቨርሲቲ ኮሌጁ በቴክኒክና ሙያ በቅድመና ድህረ ምረቃ ዲግሪ ያስተማራቸውን ተማሪዎች በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ልደት አዳራሽ ውስጥ ለ20ኛ ጊዜ አስመርቋል። በዕለቱ በአጠቃላይ በተለያዩ ዘርፎች ከተመረቁ ተማሪዎች መካከል 1682 የሚሆኑት ሴቶች፣ 783 የሚሆኑት ደግሞ ወንድ ተማሪዎች መሆናቸው ተገልጿል። በወሰዳቸው 56 ኮርሶች ሁሉንም A+ በማምጣት የዋንጫ ተሸላሚ የሆነው ተማሪ አክሊሉ ተሾመ ከዚህ በፊት በሌላ ዩኒቨርሲቲ በአንድ A ምክንያት ዋንጫ አጥቻለሁ፣ ቁጭቴ ለዚህ አብቅቶኛል ይለናል።
በዛ ተነሳሽነት ነው እንግዲህ ይህንን በደንብ አጥንቼ ትኩረት ነው የሚፈልገው። Actually ትምህርት ትኩረት ነው፣ ትኩረት ነው፣ ጊዜ መስጠት ነው የሚፈልገው እንጂ ምንም የሚከብድ ተአምር የለውም። ትኩረት ከሰጠ ሁሉ ነገር ቀላል ነው።
የዕለቱ የክብር እንግዳ የነበሩት የአውራምባ ማህበረሰብ መስራች ክቡር ዶክተር ዙምራ ኑሩ ተመራቂ ተማሪዎች እንኳን ደስ አላችሁ ብለው ተማሪዎች ከአውራምባ ማህበረሰብ መተሳሰብን፣ እርስ በርስ መረዳዳትን ልትማሩ ይገባል ብለዋል።
አንድ ዳቦ ላይ የተንጠለጠለ ህይወት የትም አያደርስም። ይህ ማለት ምንድን ነው? ተምረን ማን ቢቀጥርም ማለት አይደለም። እስራው ላይ እንግባ፣ ተምረን ተቀጠሩ ተስራችን ላይ አንስተው ይቀጥሩናል እና ሳይቀጥሩን እያልን መንቀዋለን የለብንም የሚል ዓላማ ነው ያለኝ። የሚወስዱልኝ ደስ ይለኛል።
በምረቃ ስነ ስርዓቱ የኢፌዴሪ ትምህርት ሚኒስቴር የግል ከፍተኛ ትምህርት ተቋማት ዴስክ አስተባባሪ ዶክተር ኢዮብ አየነው፣ የጌጅ ዩኒቨርሲቲ ኮሌጅ ባለቤትና ማኔጂንግ ዳይሬክተር ዶክተር ሞገስ ግርማና የተመራቂ ቤተሰቦች ተገኝተዋል።
በኦሮሚያ ክልል በኢሉ አባቦራ ዞን ሶስት ወረዳዎች ውስጥ የአቮካዶ ምርትን ለውጭ ገበያ ለማቅረብ በትኩረት እየተሰራ እንደሆነ የግብርና ሚኒስቴር አስታውቋል። ማህሌት ደመላሽ ተጨማሪ አላት።
በኦሮሚያ ክልል የአቮካዶ ምርት ለውጭ ገበያ ለማቅረብ በትኩረት እየተሰራ ነው። በኢሉ አባቦር ዞን ሶስት ወረዳዎች ውስጥ ሀስ የተባለ የአቮካዶ ዝርያ ለውጭ ገበያ የማቅረብ ስራ በስፋት እየተሰራ ይገኛል። በዞኑ በተያዘው የምርት ዘመን ከ500 ሺህ ኪሎ ግራም በላይ የአቮካዶ ምርት ለመጀመሪያ ጊዜ ለዓለም አቀፍ ገበያ ለማቅረብ መታቀዱን የዞኑ ግብርና መምሪያ ያስታወቀ ሲሆን፣ እስካሁንም 20 ሺህ ኪሎ ግራም አቮካዶ ለውጭ መላኩን የዞኑ ግብርናና ልማት ጽሕፈት ቤት አቶ ሻላቸው አዱኛ ተናግረዋል። የኤክስፖርት ምርቶችን ለማስፋት በትኩረት እየተሰራ እንደሆነ የኢሉ አባቦር ዞን ምክትል አስተዳዳሪ የሆኑት አቶ መሀመድ ጣሃ የገለጹ ሲሆን፣ ከዚህ በፊት አርሶ አደሮች በጓሯቸው ብቻ ያመርቷቸው የነበረውን አቮካዶ የተሻለ የምርጥ ዘር በማፍራት ራሳቸውን ከዓለም ገበያ ጋር እንዲያስተሳስሩ እየተሰራ እንደሆነም ተናግረዋል።
እየተከታተላችሁ የምትገኙት ቻናል ዋንን ነው። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎቻችን እናልፋለን። አንጉላ የተሰኘችው ትንሿ የካሪቢያን ደሴት ለሰው ሰራሽ አስተውሎት ድርጅቶች ከዓመታት በፊት የተመዘገበውን የበይነ መረብ ዶሜን በመሸጥ በመቶ ሚሊዮን ዶላር የሚቆጠር ገቢ እያገኘች ነው ተብሏል። ሊዲያ ዝናቡ ተጨማሪ አላት።
አንጎላ የተሰኘችው ትንሿ የካሪቢያን ደሴት በዓለም አቀፍ ደረጃ እየጨመረ በመጣው የሰው ሰራሽ አስተውሎት ቴክኖሎጂ ምክንያት ብዙ ሚሊዮን ዶላሮችን ገቢ ማድረግ መጀመሯ እድለኛ እያስባላት ይገኛል። ይህ ዶሜን ከብዙ ዓመታት በፊት በ1980ዎቹ በደሴቷ ስም የተመዘገበ ሲሆን፣ አንጉላ Island ከሚለው A ና I ን በመውሰድ የተሰየመ ነበር። ከረጅም ዓመታት በኋላ አሁን ላይ ከሰው ሰራሽ አስተውሎቱ ምህጻረ ቃል ወይም AI ጋር በመመሳሰሉ የደሴቷን አንድ አራተኛ ዓመታዊ ገቢ እያስገባ ይገኛል። ለእነዚህ የሰው ሰራሽ አስተውሎት ድርጅቶች ይህንን ዶሜን በመሸጥ በሚሊዮኖች የሚቆጠር ገቢንም እያስገባች ትገኛለች። ይህም በሀገሪቷ መንግስት ሆነ በዩናይትድ ኪንግደም ተቀባይነትን አግኝቷል። ከፍተኛ ገቢ ያለውን ይህንን ድርጅት በአግባቡ ለማስተዳደር እንዲሁም ሙያዊ በሆነ መንገድ የዶሜን ምዝገባውን ለማከናወን ከ US tech firm ጋር ስምምነት ላይ ደርሰዋል። ገንዘቡ ለደሴቷ እጅግ አስፈላጊና ጠቃሚ ነው። ይህች ደሴት ለዓመታት በአውሎ ንፋስ ወይም hurricane ስትፈተን በመቆየቷ በደሴቷ የሚገኙትን ብዝሃ ሕይወት በ hurricane ከመጎዳት ለመከላከል፣ ደሴቷን በቱሪዝም የበለጠ ምቹ ለማድረግና ማንኛውም የሚደርሱ ጉዳቶችን አስቀድሞ ለመከላከል እንደሚውል የቢቢሲ ዘገባ ያትታል።
በሰው ሰራሽ አስተውሎት የሚታገዝ ስቴቶስኮፕ በሰከንዶች ውስጥ ዋና ዋና የልብ ችግሮችን መለየት እንደሚችል ተነገረ። ለቢቢሲ ዘገባ ሄሮዳይን ንጉሴ።
በሰው ሰራሽ አስተውሎት AI የሚታገዙ ስቴቶስኮፖች በሴኮንዶች ውስጥ ሶስት የተለያዩ የልብ በሽታዎችን መለየት እንደሚችሉ ተመራማሪዎች አስታወቁ። በአገልግሎቱ ላይ ምርምር ያካሄደው የብሪታንያ የሕክምና ቡድን ይህ በሰው ሰራሽ አስተውሎት የሚታገዘው መሳሪያ የልብ ድካም፣ የልብ ቫልቭ በሽታና ያልተለመዱ የልብ ምቶችን በቅጽበት እንደሚለይ አረጋግጠዋል።
ተመራማሪዎቹ ይህ መሳሪያ ህሙማን በፍጥነት የሕክምና እርዳታ እንዲያገኙ በመርዳት ትልቅ ለውጥ ሊያመጣ እንደሚችልም አስረድተዋል። በምዕራብና በሰሜን ምዕራብ ለንደን በሚገኙ 205 የቀዶ ጥገና ሕክምና ክሊኒኮች ሙከራ ካደረጉ በኋላ በመላው ዩናይትድ ኪንግደም ጥቅም ላይ ለመዋል ማቀዳቸውንም ተናግረዋል። ዘገባው የቢቢሲ ነው።
አሜሪካዊው ቢሊዮነርና የማይክሮሶፍት መስራች ቢል ጌትስ በጥቅም ላይ ያሉት ስማርት ስልኮች የአገልግሎት ዘመናቸው ያለፈባቸው ናቸው ብለዋል። ኤፍራታ ጥላውን ተጨማሪ ዘገባ አላት።
አሁን አሁን በተለያዩ የህይወትና የስራ እንቅስቃሴ ውስጥ ስማርት ስልኮችን መጠቀም የተለመደ ነው። ታዲያ ከሰሞኑን አሜሪካዊ ቢሊዮነርና የማይክሮሶፍት መስራች የሆኑት ቢል ጌትስ ስማርት ስልኮች የአገልግሎት ዘመናቸው እያለቀ እንደሆነ በኤክስ ገጻቸው ተናግረዋል። በስማርት ስልኮች ምትክ የኤሌክትሮኒክ tattoo ወይም ኤሌክትሮኒክ ንቅሳት የተባለ ቴክኖሎጂ አስተዋውቀዋል። ይህ ቴክኖሎጂ ከለመድናቸው ስማርት ስልኮች ከሚለይባቸው ነገሮች መካከል ዋነኞቹ ቻርጅ የማይደረጉ መሆናቸው፣ ማለትም በቀጥታ ከሰው ልጅ የሰውነት ሙቀት ጋር ስለሚገናኝ ሰው በህይወት እስካለ ድረስ መስራቱን ይቀጥላል። እንዲሁም ምንም አይነት የሚታይ screen ወይም መስታወት ምስልንም ጨምሮ አይኖራቸውም ተብሏል። በተጨማሪም በቀላል የሰውነት እንቅስቃሴ በር መክፈትና መዝጋት እንደሚያስችልም ተገልጿል። በተለይም ለሕክምናው ዘርፍ ህመምተኛው ባለበት ቦታ ሆኖ ከሐኪም ጋር እንዲገናኝና ሐኪሙ ስለ ህመምተኛው በሽታ ሙሉ መረጃ እንዲያገኝ ያስችላል ተብሏል። ይህ ደግሞ ለሕክምናው ዘርፍ ከሚያበረክታቸው አስተዋጽኦች መካከል አንዱ ነውም ሲል የዴይሊ ታይምስ ዘገባ ያመላክታል።
ከቻናል ዋን ለሰዓቱ የነበሩን ዜናዎቻችን እነዚህን ይመስላሉ። ስለተከታተላችሁ እናመሰግናለን። ዜናው በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። ጤና ይስጥልኝ።